ቀጣዩ ሀገር አቀፍ ምርጫ ነጻ፣ ፍትሐዊና ተአማኒ እንዲሆን የምርጫው ሂደት ሰላማዊነት ከሁሉ የላቀ ቦታ ይይዛል። ለሂደቱ ሰላማዊነት ደግሞ በምርጫው የሚሳተፉ አካላት የሚያስተላልፏቸው መልእክቶችና የተግባቦት መንገዳቸው ወሳኝ ነው። ዛሬ አዲስ ወግ አንድ ጉዳይ ውይይት የኮሚኒኬሽን መንገዶቻችን ለምርጫ ሰላማዊነትና ደህንነት በሚል ሲመክር ጎልቶ የወጣው ጉዳይ የቃላት አጠቃቀም ነው። በአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር አጋረደች ጀማን እንደሚሉት በምርጫ ወቅት መልእክት ከማስተላለፍ አስቀድሞ የአድማጭን አውድ መረዳት ያስፈልጋል።
ከሰዎች ጋር ለመግባባት የምንጠቀመውን ቋንቋ መጠንቀቅ አለብን። የቋንቋ ምርጫችን ከምንናገርበት አውድና context ከምንናገራቸው ሰዎች ጋር የተግባባ መሆን መቻል አለበት። በምናስተላልፈው መልእክት ሰዎች እኛ የምንፈልገውን ሳይሆን ሊያዳምጡን ይችላሉ ብለን በምናስበው መልኩ ማቅረብ እንዳለብን ለማሳሰብ ነው።
በምርጫ ወቅት መልእክቶች የሚተላለፉት በንግግር ብቻ አይደለም። ተወዳዳሪ የፖለቲካ ፓርቲዎች የተለያየ አይነት የጥበብ ስራዎችንም ይጠቀማሉ። እነዚህ የጥበብ ስራዎች ታዲያ ሰላምን ማዕከል ያደረጉ መሆን እንደሚገባቸው የአዲስ አበባ ዩኒቨርሲቲ ስነ ጥበባት ትምህርት ቤት ዲኑ ዶክተር እዝራ አባተ ይገልጻሉ።
የሰው ልጅ capacity violent የሆነ conflict ን ለመከላከልና መልካም አስተዳደር ለመገንባት የሚጠቀመው የፈጠራ ችሎታውን ማዳበር ሲችል ነው። ጥበብ ተጠባቢውና ወይም ደግሞ እኛ creative peace builders ብለን የምንለው በጣም ወሳኝ የሆነ ሚና በሰላም ግንባታ ላይ ይኖራቸዋል። በፈጠራው ዓለም በሙያተኞች የሚገነባው ሰላም ትልቅ አተኩሮት በባህልና በፈጠራ ላይ እንዲያደርግ ይጠበቅበታል።
ኢትዮጵያ ውስጥ ባለፉት ምርጫዎች ተገቢ ትኩረት ባይሰጠውም የቀለማት አጠቃቀምም በምርጫ ወቅት አንደኛው መልእክት የሚተላለፍበት መንገድ ነው። ከቲሸርት ላይ ህትመት ጀምሮ በእያንዳንዱ የምርጫ አካባቢ ቀለማትን በአግባቡ መጠቀም እንደሚገባ በውይይቱ ተነስቷል። የኬሚካል መሐንዲሱ ኢንጂነር ጌታሁን ሄራሞ ምርጫው ፍትሐዊ እንዲሆን ለቀለማትም ትኩረት እንዲሰጥ ጠይቀዋል።
ያለፈው ምርጫ ከአንዱ ምርጫ ላይ የምርጫ እንትኑ የተቀባው ሰማያዊ ቀለም ነው፣ ጣቢያው ማለት ነው። በውጭ ምልክቶች ተለጥፈዋል፣ የየፓርቲ ምልክቶች። ከምልክቶች ውስጥ የአንዱ ፓርቲ በዛ ቀለም ስም ነው። እንዲህ አይነት ነገሮች አያስፈልጉም። ምክንያቱም ለእኔ ቢሮ ነው የመሰለኝ፣ የዛ ፓርቲ ቢሮ ነው የመሰለኝ። ምንም neutral color ኦች በተለይ ወደ gray night ቢሆን white ቢሆን ይመረጣል እና የምርጫ አካባቢዎች neutral ነው መሆን ያለባቸው።
በውይይት መድረኩ አንድ ምርጫ ነጻ፣ ፍትሐዊና ገለልተኛ ነው እንዲባል ለእያንዳንዱ ሁነቶች ተገቢ ትኩረት መስጠት እንደሚገባም ተነስቷል። ትክክለኛ የሆነ የተግባቦት መንገድ መከተል ካልተቻለ የምርጫ ውጤትም የተሳሳተ ይሆናል ያሉት ተወያዮቹም ስኬታማ ተግባቦት ለመፍጠር ሁሉም አካል ኃላፊነቱን አስቀድሞ እንዲወጣም ጠይቀዋል። የኮሚኒኬሽን መንገዱም ወጥ በሆነ መንገድ መመራት እንዳለበት አሳስበዋል።
ምርጫ በሚመጣበት ጊዜ ምርጫው መስመር እንዳይዝ በጥሩ ሁኔታ የሚያስተባብር task force፣ የ communication task force ያቋቁማሉ። ይህንን በብሔራዊ ደረጃ ብቻ ሳይሆን at the regional level፣ at the media level ድረስ ያቋቁማሉ። ስለዚህ አንዱ ለመናገር የፈለግኩት ወደ ዝርዝር አልገባም። Effective የሆነ ስራ ለመስራት ባለቤት ያስፈልገዋል።
አሁን ስለ ምርጫ ስናወራ፣ ስለ ሰላም ስናወራ ደግሞ አብዛኛው ንግግር አሉታዊ የሆነ ንግግር ነው ውስጣችን ያለው። ስለዚህ መሪዎች መጥፎ ቃል፣ የጸብ አጫሪ ቃል በተናገሩ ቁጥር ህዝቡ ጋር የሚደርሰው ያንን ድብቁ የአእምሮ ክፍል ወይም ደግሞ መካከለኛው የአእምሮ ክፍል ውስጥ ያለውን ጸብ ማጫር ነው እና በዚህ በምርጫ ወቅት በጣም ትኩረት ማድረግ ያለብን እኔ መሪዎቻችን ላይ፣ የፖለቲካ ልሂቃኖች ላይ የሚያወጡትን ቃል እንዲጠነቀቁ ነው እኔ አደራ የምለው።
የማህበራዊ ሚዲያ አጠቃቀም ላይም ከምርጫው አስቀድሞ እንዲተኮር ሀሳቦች ተነስተዋል። የመረጃ ፍሰቱም የተቀናጀ መሆን እንዳለበትም ተወያዮቹ ገልጸዋል። ከምንም ይልቅ በምርጫ የሚመጣውም የሚሄደውም ፓርቲ ስለሆነ ቋሚ የሆነችው ሀገር ቅድሚያ ሊሰጣት እንደሚገባትም አንስተዋል። የስነ አእምሮ ባለሙያው ዶክተር ምህረት ደበበ ተወዳዳሪዎች የአሸናፊነት ኃላፊነትንና የተሸናፊነት ጸጋን በመላበስ ሀገርን ማስቀደም አለባቸው ብለዋል።
ፓርቲና አስተዳደር ይቀያየራል። አገርና መንግስት ግን ይቀጥላል። አንዳንዴ ለሚቀያየረው ብለን የማይቀያየረውን ሁሉ አወዳድመን ልንሄድ አይገባም። የምንወዳደረው አገር ለመስራት አይደለም። አገር አለን፣ መንግስት ይቀጥላል። Anyways በምንም አይነት ቅርጽ ኖሮት ግን ፓርቲና አስተዳደር አገር አይደለም። መለየትና የምንመርጠው ፓርቲ ነው፣ አስተዳደር ነው። ይህንን ማሰብ ቢቻል፣ ስለዚህ ለተቀያያሪው ብለን ዘላቂውን እንዳናጠፋ ዘላቂውን ሁል ጊዜ አክብረን መያዝ ብንችል ጥሩ ነው።